ሰላም፣ እንዴት ናችሁ? ውድ የዞላ ቲዩብ ቤተሰቦች፣ ዛሬ ከባለፈው ቪዲዮ የቀጠለ በጣም ወሳኝ የሆነ concept ይዤላችሁ መጥቻለሁ። ስለ ደም አይነቶች ባለፈው አይተን ነበር highlight፣ እና ከዛ ጋር በተያያዘ በጣም ወሳኝ የሆነ ጥያቄ ስለተጠየቅኩ ለሱ ትንሽ ማብራሪያ ለመስጠት ያክል ነው። ይሄ ምንድን ነው? ስለ ደም አይነቶች ስናወራ ባለፈው ቪዲዮ ያየነው ስለ አራቱ የደም አይነቶች፣ የትኛው የደም አይነት group ያለው ሰው ለማን ደም መስጠት ይችላል፣ ከማን መቀበል ይችላል ስለሚለው ነበር highlight ያየነው። ከዛ በተረፈ ግን በጣም ጠቃሚ የሆኑ የምናገኝበት ሌላ part አለ። ምክንያቱም ይሄ የደም አይነት አለመገጣጠም especially እስከ ልጅ መውለድ እስካለመቻል ድረስ የሚያደርስበት ሁኔታ ስላለ ስለሱ highlight ልነግራችሁ ነው የመጣሁት ማለት ነው። ስለዚህ ስለ ደም አይነቶች ስናወራ ባለፈው እንዳየነው አራት የደም አይነቶች አሉ በሰው ላይ፣ ያው A፣ B፣ AB እና O ማለት ነው። ነገር ግን እንደዚህ ብቻ ብለን አይደለም የከፋፈልናቸው። A ስንል A negative እና A positive፣ B ም positive negative፣ እያንዳንዱ positive negative group አይነቶች አሉ ማለት ነው። እና ስለዚህ በአጠቃላይ ስምንት አይነት የደም group ነው የሚኖረው ማለት ነው። ምክንያቱም A ነኝ ብትል A negative ሌላ ነው፣ A positive ደግሞ ሌላ ነው ማለት ነው። ስለዚህ ወደ ደም classification ኑ እንተውና ወደ ዛሬው concept ስመለስ ዛሬ ያመጣሁላችሁ ይሄ RH incompatibility የሚባል ነገር አለ። RH ማለት የደም group ኣችሁን positive እና negative የሚያደርገው ነገር ማለት ነው። ስለዚህ RH incompatibility ያለመገጣጠም ብዙውን ጊዜ በትዳር መሀል ልጅ ለመውለድ በሚያስቡበት ሰዓት ልጅ እስከ ማጣት ድረስ የሚያደርስ የደም አይነት አለመገጣጠም ነው ማለት ነው። እና maybe የምታውቁት ከሆነ ሾተላይ የሚባል term በአማርኛ የምታውቁት ከሆነ እንደየሰፈሩ ሊለያይ ይችላል። Anyways ምንድነው፣ ሰዎች አርግዘው ጽንሱ በመሀል ሲቋረጥ፣ በሰላም ሳይወለድ ሲቀር፣ ሲሞት፣ ውርጃ ሲገጥም ምናምን ነው ይሄ ነገር RH incompatibility የሚባለው ማለት ነው። ስለዚህ የደም group የደም አይነቶችን በምናይበት ሰዓት ያው ማንኛውም ሰው ግዴታ ልጅ ለመውለድ ሳይሆን ማንኛውም ሰው የራሱን የደም አይነት ቢያውቅ ለራሱም ለሰውም የሚጠቅምበት ሁኔታ ሊኖር ይችላል ማለት ነው። እና በዋነኝነት ይሄ የደም አለመገጣጠም happen የሚያደርገው A negative ያላቸው ሴቶች ላይ ነው። ብዙውን ጊዜ የትኞች ሰዎች ጋር ነው happen የሚያደርገው ካላችሁ ይሄ የልጅ ውርጃ ወይም ሾተላይ ወይም ደግሞ ሌላም ስም ሊኖረው ይችላል። እኔ የሰማሁትን ነው ይህን የምነግራችሁ። ይሄ ነገር happen የሚያደርገው የእናትየዋ የደም አይነት negative ከሆነ፣ A negative ሊሆን ይችላል፣ B negative፣ AB negative፣ O negative ሊሆን ይችላል። የእሷ የደም አይነት A negative type ሆኖ የሚጸነሰው ጽንስ ወይም ደግሞ ከማህፀን ውስጥ ያለው የህፃኑ የደም አይነት ደግሞ positive ከሆነ ያ ልጅ በሰላም መወለድ አይችልም ማለት ነው። ይህ happen የሚያደርገው ደግሞ A negative፣ B negative ወይም ደግሞ negative የደም group ያላቸው ሴቶች positive የደም group ያለውን ወንድ ያለውን ባል በሚያገቡበት ሰዓት የሚፈጠር የደም አይነት ነው ማለት ነው ህፃኑ ላይ። ስለዚህ እንደዚህ በሚሆንበት ሰዓት mostly በመጀመሪያው ዙር ህፃኑ የመጀመሪያ ልጃቸውን ሊወልዱ ይችላሉ። ከዛ በኋላ ግን በፍጹም ልጅ መውለድ አይችሉም ማለት ነው። ጽንስ ይፈጠራል ዘንድ በሚያድግበት ሰዓት በመሀል ይቋረጣል ማለት ነው። እና ይሄ ችግር ስሙ RH incompatibility ይባላል በሳይንሱ ማለት ነው። በየሰፈሩ ደግሞ የተለያየ ስም ሊኖረው ይችላል እንደየባህሉ እንደየቋንቋው ማለት ነው። እና ሾተላይ ይባላል ለምሳሌ በተለያዩ አካባቢዎች ማለት ነው። ስለዚህ ይሄ happen የሚያደርገው ምንድን ነው? የደም አይነቶች እንዳልኳችሁ A positive፣ A negative የሚባሉ ነገሮች፣ positive እና negative የሚባለው factor ምንድን ነው? እነዚህ ናቸው RH factor፣ rhesus factor የሚባለው ይሄ ነው። Just እነዚህ በቤተሰብ ወይም ደግሞ በተፈጥሮ የምናገኛቸው ፕሮቲኖች ናቸው። ለምሳሌ ከቀይ የደም ሴሎቻችን ውስጥ የሚገኝ የፕሮቲን አይነት ነው። ያ ፕሮቲን ካለን፣ ከቤተሰቦቻችን የወረስነው ፕሮቲን አይነት ካለ A positive ወይም ደግሞ positive group ነን ማለት ነው። ያ ፕሮቲን ከቀይ የደም ሴላችን ላይ ከሌለ ደግሞ negative እንባላለን ማለት ነው። ያን ያክል ጤና ላይ ወይም ደግሞ ምንም ችግር የሚያመጣው ነገር የለም ማለት ነው። ስለዚህ A negative ወይም ደግሞ A positive፣ B negative፣ B positive የምንሆነው በዚህ ምክንያት ነው ማለት ነው፣ በ RH factor። ለዛ ነው RH incompatibility የሚባለው ማለት ነው። ስለዚህ ችግሩን እንደዚህ እንደሚያመጣ ካወቅን ምንድን ነው ማድረግ ያለብን፣ መፍትሄው ምንድን ነው የሚለው ነው ዋናው ጥያቄ የሚሆነው ማለት ነው። ስለዚህ በመጀመሪያ ማንኛውም ሰው መጀመሪያ ደምን group ቢያውቅ ይጠቅመዋል። Plus specially ደግሞ በጋብቻ ጊዜ ባልና ሚስት specially የደም group ኣቸውን ከነዚህ ከነ positive እና ከነ negative ቢያውቁ ለእንደዚህ አይነት ችግሮች የመጠቃት እድላቸው በጣም ይቀንሳል ማለት ነው። እና ብዙውን ጊዜ ዋናው መፍትሄ ምንድነው? ክትባት አለው ይሄ ነገር። ይሄን ነገር የሚያጠፋ ክትባት አለ። ያ ክትባት anti-D immunoglobulin ወይም ደግሞ immune globulins የሚባሉ ክትባት ይሰጣል ሆስፒታል ላይ ያለና ይህን ክትባት ብዙውን ጊዜ የሚሰጠው መቼ ነው? አንደኛ ልጅ መውለድ ስትፈልጉ ባረገዛችሁ ወይም ደግሞ ሴቲቱ ባረገዘች በመጀመሪያው 3 ወር ውስጥ፣ በእርግዝና በተፈጠረ በመጀመሪያው 3 ወራት ውስጥ ሄደው ሆስፒታል ላይ ክትባቱን ማግኘት ይቻላል። ከዛ በኋላ ህፃኑ በሰላም አድጎ መወለድ ይችላል ማለት ነው። ወይም ደግሞ ሌላ አማራጭ ምንድን ነው? ወይ የመጀመሪያ ልጅ እንደተወለደ፣ ብዙውን ጊዜ የመጀመሪያው ህፃን በሰላም ይወለዳል። ምክንያቱም የእናትየዋ ሰውነት፣ negative ደም ያላት የእናትየዋ ሰውነት የህፃኑን positive ደም አያውቀውም በመጀመሪያ ዙር ማለት ነው። ስለዚህ በመጀመሪያ ዙር ያንን positive ደም በማወቁ ያንን ነገር ለማጥፋት የሚጠቅሙ ኬሚካሎችን በማምረት ነው የመጀመሪያውን ዙር የሚጨርሰው ማለት ነው። ስለዚህ የመጀመሪያው ህፃን ይወለዳል። ከሁለተኛ በኋላ ግን ይረገዛል normally። ነገር ግን ህፃኑ ማደግ ሲጀምር የህፃኑን ደም እንዳያድግ ነው የሚያደርገው ማለት ነው። እዛ በኋላ ውርጃ ነው የሚሆነው ወይም ደግሞ ህፃኑ ይሞታል ማለት ነው። ስለዚህ ይህን ነገር ለመከላከል የሚሰጥ ክትባት አለ፣ የ anti-D ክትባት የሚባለው ማለት ነው። ስለዚህ አንደኛ ይሄ ነገር ካወቃችሁ፣ negative ከሆነ blood ኣችሁ፣ የደም group ኣችሁ negative ከሆነ እና ሴቶቹ ዘንድ የህፃኑ positive የባለቤታችሁ positive ከሆነ ሆስፒታል ሄዳችሁ ይህንን ክትባት መውሰድ ይኖርባችኋል ማለት ነው። ሌላው ደግሞ ውርጃ ከተከሰተ ወይም ደግሞ የመጀመሪያው ልጅ ከወለዳችሁ በኋላ ወዲያውኑ እንደወለዳችሁ በ3 ቀናት ውስጥ ይህን ክትባት መውሰድ አለባችሁ ማለት ነው። ወይም ደግሞ ከ3 ወርም ካለፈ በየትኛውም ቦታ ላይ በሁለት ዙር የሚሰጥ ክትባት አለ እና ይህንን ሐኪም አማክራችሁ የምታደርጉት ነገር ነው። ዋናው ነገር ምንድን ነው? እንደዚህ አይነት ሰዎች ብዙውን ጊዜ ሳያውቁ ስለሆነ ሊጠቁ የሚችሉት የደም አይነታችሁን በቅርቡ ማወቅ፣ ካሁኑ ማወቁ በጣም ብዙ የሆነ advantage ስላለው ነው ማለት ነው። እና ይሄ ነገር ያለባቸው ሰዎች ከአሁኑ ቅድመ ጥንቃቄ እንድታደርጉ ነው። ምክንያቱም ሆስፒታል ላይ በየሆስፒታሎች ስትሄዱ በጣም ብዙ ሰዎች የዚህ ችግር ተጠቂ ሆነው ስለምናገኝ ማለት ነው። ስለዚህ የደም አይነታችሁን check አድርጉ። Specially ሴቶች negative ከሆነ የደም group ኣችሁ፣ RH factor ኣችሁ፣ አሁን A ነኝ B ነኝ ብቻ የሚለው ሳይሆን A negative ከሆናችሁ specially ይህን ነገር ማሰብ ይኖርባችኋል ከወዲሁ። ባሎችም እንደዛው የሚስታቸው የደም አይነት A negative ከሆነ፣ በእርግጥ የእናንተም negative የሚስቶችም negative ከሆነ that's normal። ነገር ግን positive እና negative ከሆነ ግን ይህ ነገር ከመፈጠሩ በፊት ይህን ክትባት መውሰድ ይቻላል ማለት ነው። ዋናው ነገር እንድታውቁት ነው። ነገር እንዳለ፣ መከላከል እንደሚቻል፣ እንደዚህ አይነት ችግር እንዳለ፣ መፍትሄም እንዳለው እንድታውቁ ነው። ይህን ነገር maybe የሚጠቅመው ሰው ሊኖር ስለሚችል፣ ምክንያቱም ብዙ ሰው ስለሚጎዳ በዚህ ነገር፣ share አድርጉት። በየትኛውም social media share አድርጉት ቪዲዮን። ከእኔ ጋር ስለሆናችሁ አመሰግናለሁ። በቀጣይ ደግሞ በሌላ ርዕሰ ጉዳይ እስከምንገናኝ ሰላም ሁኑ። መልካም ጊዜ።